የምርምር ተቋማት ምርትና ምርታማነትን ለማሳደግ በሽታን መቋቋም የሚችሉና የተሻሻሉ የሰብል ዝርያዎችን በማውጣት ለአርሶ አደሩ ተደራሽ ያደርጋሉ። በባሌ ዞን ሲናናና አጋርፋ ወረዳዎች በኦሮሚያ ግብርና ምርምር ኢንስቲትዩት ከሲናና ግብርና ምርምር ማዕከል በኩል ያገኙትን የተሻሻሉ የስንዴ ዝርያዎች በኩታ ገጠም በመቀናጀት የዘሩ አርሶ አደሮችም የተሻለ ምርት ማግኘት እንደሚችሉ ነው የሚናገሩት።
Qorannoo qonna Sinaanaatu
ለዚህ ሁሉ ያበቃን የሲናና ግብርና ምርምር ነው። በተለይ የግብርና ባለሙያዎች እኛን አደራጅተው በኩታ ገጠም አድርገው የተሻሻሉ የስንዴ ዝርያዎችን ሰጡን። እኛም የተሰጠንን ሙሉ በሙሉ የባዮቴክኖሎጂ ተጠቅመን በመስመርም ዘርተን አሁን ሰብሉ በጥሩ ሁኔታ ላይ ይገኛል።
Qamadiin kun amma maqaan isaa Bullaalla jedhama warra qorannoo.
ይህ ስንዴ ቡላላ የሚባል ምርጥ ዘር ነው። የሲናና ግብርና ምርምርን የሰጠን ምርታማና በሽታን በጣም ይቋቋማል። በዚያ ላይ ደግሞ በኩታ ገጠምን የዘራ ነው። ይህ ደግሞ በአንድ ጊዜ ለማጨድና ዘሩንም ለማባዛት ይጠቅመናል። ይህንን ምርጥ ዘር በመጠቀም ከ55 እስከ 60 ኩንታል በላይ በሄክታር እናመርታለን ብለን እናስባለን።
ይሁን እንጂ በአካባቢው ከምርምር ማዕከል የሚወጡ የሰብል ዝርያዎችን ባለመጠቀማቸው የዘሩት ሰብል በሽታን የማይቋቋምና የሚሰጠው ምርት አነስተኛ መሆኑን የሚናገሩት ሌሎች አርሶ አደሮች ደግሞ በቀጣይ በዚህ ፕሮግራም ለመታቀፍ መዘጋጀታቸውን ነው የገለጹት።
Oomishni sanyii filatamaatii fi
ምርጥ ዘርና ባህላዊ ዘር በጣም ልዩነት አለው። ምርጥ ዘር አያያዙ ጥሩ ነው፣ በሽታንም ይቋቋማል። እኔም በቀጣይ እንደ ሌሎች አርሶ አደሮች ከምርምር ማዕከሉ ምርጥ ዘር ወስጄ ለመዝራት አቅጃለሁ።
የሲናና ግብርና ምርምር ማዕከል ከሁለተኛው የግብርና እድገት ፕሮግራም AGP ጋር በመተባበር በአካባቢው ምርትና ምርታማነትን ለማሳደግ የሚያስችሉ ቴክኖሎጂዎችን ተግባራዊ እያደረገ ይገኛል። ተሞክሮውንም ለማስፋፋት እየተሰራ መሆኑን ነው የተገለጸው።
ይህንን ስራ ስንሰራ ለሶስት ዓላማ ነው። አንደኛው ዓላማ ይሄ ዝርያ በስፋት ከወረዳ አልፎ እስከ ሀገር እንዲታወቅ ነው። ሁለተኛው ይሄ ዝርያ ገበሬ ጋር inject ሆኖ ከዚህ ሌላ ዝርያ ሌላ ምርት በብዛት እንዲመረት ነው። ሶስተኛው cluster ኡ appreciated እንዲሆን የ cluster system ጥሩ መሆኑን የማሳየት አካሄድ ስለሆነ ሄደው ምርታማነት ውስጥ የራሳቸውን ድርሻ መጫወት አለባቸው ብለን እናምናለን።
AGP 2 ከመጣ ወዲህ የግብርና ቴክኖሎጂውን ለማስፋፋት ጥሩ እገዛ አድርጓል። ዘንድሮም ወደ 239.5 ሄክታር በክላስተር የተለያዩ የእህል ዝርያዎች ተዘርተዋል ማለት ነው። ይህን የምናደርገው ለምንድን ነው? የወጣው ቴክኖሎጂ ብዙ አርሶ አደር ጋር እንዲደርስ እና አርሶ አደሩ ተጠቃሚ ሆኖ ሌላውንም አርሶ አደር ከሌላ ቦታ ያለውንም አርሶ አደር ተጠቃሚ እንዲያደርግ ማለት።
የኦሮሚያ ግብርና ምርምር ኢንስቲትዩት ከሁለተኛው የግብርና እድገት ፕሮግራም AGP የገንዘብ ድጋፍ በመታገዝ የተሻሻሉ የሰብል ዝርያዎችን በምርምር ከማውጣት በዘለለም የግብርናው ዘርፍ ለማሳደግ በርካታ የምርምር ስራዎችን እያከናወነ ይገኛል ተብሏል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለስ አምዴ፣ ባሌ ሮቤ።